አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የፕሮግራማችን ታዳሚዎች፣ ዊአም ሚዲያ ፕሮዳክሽን ከአፍሪካ ቲቪ ጋር በመተባበር በየሳምንቱ በዚህ ሰዓት የምናቀርብላችሁ የተለያዩ የምግብ አዘገጃጀት ትምህርቶችን ዛሬም በአላህ ፍቃድ በሰላም ተገናኝተናል። ኢንሻአላህ ዛሬም እንደተለመደው ሌሎች አይነት የምግብ አይነቶችን ለእናንተ ለማሳየት ዛሬም ከጎኔ አብዱራህማን አለ። ኢንሻአላህ ዛሬ ደግሞ የምናየው የምግብ አሰራር የበግ ስጋ ከሩዝ ጋር አንድ ላይ ሆኖ ከብሳ የሚባል የምግብ አሰራርን ነው። እንደ አላህ ፍቃድ ከኛ ጋር አብራችሁ እስከዘለቃችሁ ድረስ ይህንን የምግብ አሰራር ዛሬ በደንብ ተምራችሁ በቤታችሁ የምትሰሩት ይሆናል። ስለዚህ አብዱራህማን፣ ዛሬም እንግዲህ እንደተለመደው የምግብ አሰራሩን ታሳየናለህ በአላህ ፍቃድ። ስለዚህ ምን ምን እንደሚያስፈልገን፣ እንዴት አድርገን እንደምናዘጋጅ፣ ከብሳን እንዴት አድርገን መጠቀም እንደምንችል ተጨማሪ ነገሮችን እየነገርከን አብረን እስከ ፕሮግራማችን ፍጻሜ ድረስ እንቆያለን። ኢንሻአላህ ወደ ፕሮግራማችን እንሄዳለን። አብራችሁን ቆዩ።
ከብሳ ለመስራት ወይም ሩዝ በስጋ ለመስራት 1.5 ኪሎ ስጋ ያስፈልገናል። 1 ኪሎ ሩዝ ያስፈልገናል እና ሌሎችም ደግሞ እነኚህ ቅመሞች ቀረፋ፣ ሄል፣ የተፈጨ ቆንዶ በርበሬ፣ curry powder፣ ነጭ ቆንዶ በርበሬ፣ ከሙን፣ አዝማሪውን የተፈጨ፣ ሄል የተፈጨ፣ ጦስኝ የተፈጨ እና እርድ። በተጨማሪ የሚያስፈልገው የተፈጨ ነጭ ሽንኩርት፣ የወጥ መጣፈጫ እና ጨው። ስለዚህ እነኚህ ናቸው የሚያስፈልጉን። ቀደም ብለን እኛ ጊዜውን ለመቆጠብ ብለን ስጋውን ውሃ ውስጥ አድርገነው ገንፈል አድርገነዋል። Okay። ስለዚህ አሁን ወደሚቀጥለው step እነኚህ ቅመሞች ከስጋው ጋር አብሮ እንጨምረዋለን ማለት ነው።
እሺ፣
ስለዚህ ይህን ቅመም አጠቃላይ እናስገባዋለን።
ሁሉንም ቅመሞች ውሃ ላይ ጨምረን ከስጋው ጋር አብረው እንዲበስሉ ማድረግ ነው።
አዎ፣ አንድ ላይ አዎ። ከዛ የዚህ ቅመም ነው በመረቁ ስለምንሰራ ሩዙም ቅመም አያስፈልገንም። ስለዚህ በዚህ በመረቁ ስለምንሰራው እና በድጋሚ ቅመም አያስፈልገንም ማለት ነው። ነጭ ሽንኩርት፣ የወጥ መጣፈጫ ጨምራለን። ጨው መጨረሻ ላይ ነው የምናደርገው፣ ምክንያቱም አሁን ካደረግንበት ስጋው ቶሎ አይደርስልንም፣ አይበስልልንም። ስለዚህ ይኮማተራል እና ቶሎ አይደርስም። ስለዚህ ጨው መጨረሻ ላይ ስጋው ከበሰለ በኋላ ጨው እናደርጋለን።
መልካም። ስለዚህ አሁን የምንጠቀመው በዋናነት የበግ ስጋ ነው። አሁን ያለሁት የበግ ስጋ ነው።
የበግ ስጋ ነው። አዎ፣
ስለዚህ ማንኛውም በሌላም ስጋ መጠቀም ይቻላል ለመስራት ወይም የተሻለ
የፍየል ስጋ፣ የበግ ስጋ ወይም በዛ አይነት መልክ ሆኖ የዶሮ ስጋ፣ ዶሮ አራት ቦታ ተከፋፍሎ ማድረግ ይቻላል።
መልኩ መጠቀም ይቻላል።
በዚህ መልኩ ይቻላል።
ስለዚህ ተመልካቾቻችን ቤታችሁ በቅርበት በምታገኙት በየትኛውም ስጋ አሁን እየሰራን ያለነውን የምግብ አይነት ደግማችሁ መስራት ትችላላችሁ ማለት ነው። አሁን እኛ ለጊዜው እየተጠቀምን ያለነው የበግ ስጋ ነው። ስለዚህ እናንተም ቤታችሁ የበግ ስጋ ካለ ይህንኑ ደግማችሁ መስራት ትችላላችሁ። እንደገና ደግሞ በሌሎቹም ስጋዎች እየሞከራችሁ taste ኡን ማየት ይቻላል ማለት ነው።
Okay። ስለዚህ አሁን ይሄ 1 ሰዓት ተኩል ይወስድብናል። ስለዚህ 1 ሰዓት ተኩል ያህል ስጋው እስከሚበስል ድረስ መጠበቅ አለብን። እስከዛ ድረስ እኛ ሌሎች ነገሮች እናዘጋጃለን ማለት ነው።
አብዱራህማን፣ አሁን ስጋችን የደረሰ መሰለኝ። እዚህ ጋር ያደረግከው ነገር አለ። እስቲ ስለሱ አብራራ።
Okay፣ ስጋውን ለ1 ሰዓት ተኩል ያህል በደንብ ምክክ ብሎ በስሏል። ከዛ በኋላ ምን እናደርጋለን? መረቁን ለብቻው አረግነው፣ ስጋው ለብቻው አረግነው። ስለዚህ አሁን ሩዙን እንሰራለን ማለት ነው።
Okay፣ ሁለቱን ከለየን በኋላ ማለት ነው
ሩዙን አዎ፣ ሩዙን ሰርተን መረቁን በመረቁ ነው የምንሰራው።
ሩዙን የምንሰራው።
አዎ፣ ስጋውም እዛ ውስጥ የተወሰነ እዛ ውስጥ እናደርጋለን፣ የተወሰነ ደግሞ እንጠብሰዋለን ማለት ነው።
ስለዚህ አሁን ቀጣዩ ስራችን የሚሆነው ይህን የተቀቀለ ስጋና በመረቁ ሩዙን አንድ ላይ አብስለን ማውጣት ነው።
አዎ ማውጣት ነው። ስለዚህ መጀመሪያ ዘይት እንጨምራለን ድስታችን ላይ።
ምንድን ነው የምናደርገው አሁን? Okay፣ ድስታችን ላይ
ከዛ በኋላ ቀይ ሽንኩርት እንጨምራለን።
ሽንኩርታችን ሲበስል ቀጣዩ ነገሮች ይገባሉ ማለት ነው።
አዎ ሽንኩርቱ ሲቁላላ ከዛ በኋላ ሩዙን እናመጣለን።
አዎ፣
ሩዙን እንጠብሰዋለን ከሱ ጋር። ከዛ በኋላ መረቁን እንጨምራለን፣ ስጋውን እንጨምራለን። በቃ
እዚህ ውስጥ ውድ ተመልካቾቻችን እንግዲህ ዛሬ እየሰራን የምንገኘው ሩዝ በበግ ስጋ ነው። ስለዚህ ስጋችን እንደምታዩት በደንብ ሙክክ ብሎ በስሏል። ቀጣዩ ደግሞ ሩዝ ነው። ሩዙን እናበስለዋለን። ከዛ በኋላ ይህ ሩዝ በተቀቀለ ስጋ አብሮ የተሰራውን ከተለያዩ ነገሮች ጋር አብረን ልናቀርበው እንችላለን። ሊኖሩት የሚችሉትን አማራጮች ወደ በኋላ ላይ እናሳያችኋለን። አብራችሁ ከኛ ጋር ከቆያችሁ ቀጣይ ያሉትንም ነገሮች አብረን እንማራለን። ስለዚህ አሁን አብዱራህማን ሩዙን እያዘጋጀ ነው። ቀጣይ የሚሆነውን ነገር አብረን እንከታተል።
እሺ፣ አሁን ሽንኩርቱ ተቆላልቷል በደንብ። ስለዚህ አሁን ምን እናደርጋለን? የታጠበ ሩዝ እሱን እንጨምራለን። አሁን መረቁ ስንጨምር መረቁ ላይ ቅድም ጨው አድርገናል፣ ቅመምም አለ፣ ሁሉም ነገር ስላለ ምንም አያስፈልግም። መረቁ መጨመር ብቻ ነው።
ስለዚህ መረቁን ብቻውን ነው የምንጨምረው ያለ ቅመም ማለት ነው።
አዋ ቅመም በፊት አድርገናል።
አዎ
መረቁ ላይ ስላለ ቅመሙ አሁን አያስፈልግም ማለት ነው።
በቃ
ስለዚህ
ስለዚህ ይሄ በደንብ ከተቁላላ በኋላ መረቃችንን ጨምረን እንዲበስል መጠበቅ ብቻ ነው።
አዎ ስጋውም እንጨምራለን። ከዛ በኋላ በቃ ልክ በደንብ ስንተከተክና ልክ የመብሰሉን ስናረጋግጥ ትንሽ ውሃው መጠጥ ስል ኃይሉን እንቀንሳለን ማለት ነው። እችን ነገር እንዳትረሳ።
አዎ ባለፈውም እቺን ነገር እያስታወስከን ነበረ።
አዎ አዎ
ምክንያቱም ሩዙ ትንሽ ውሃ ከመጠጠ በኋላ ኃይሉን ቀንሰን ዝቅ ባለ የሙቀት መጠን እንዲበስል መደረግ አለበት።
አዎ። ስለዚህ አሁን አንዳንዴ ደግሞ ኢንሻአላህ ለወደፊቱ ብዙ ትምህርት እንሰጣለን። ለምሳሌ አሁን ውሃ ሲበዛበት ሩዝ አንዳንድ ሰዎች በቃ ሩዙ ተበላሽቷል ብሎ ይደፉታል። ስለዚህ እሱ መስተካከል ካልቻለን ምን መስራት እንዳለብን ደግሞ እሱ እናየዋለን።
ኢንሻአላህ።
ጨው የበዛበት ወጥ ለምሳሌ አሁን ምን ማድረግ እንዳለብን፣ ምን አይነት ዘዴ መጠቀም እንዳለብን፣ ምን አይነት መላ ማምጣት እንዳለብን እሱም ደግሞ እናስተምራለን ኢንሻአላህ። እኛ የቻልነው ያህል በተቻለ መጠን ህብረተሰቡን ለመርዳት ለመጥቀም ከአላህ ጋር ኢንሻአላህ ተነስተናል። Okay። ስለዚህ አሁን ሩዙ መረቅ እንጨምርበታለን። መጀመሪያ ስጋውን እንጨምር።
እሺ።
ይሄ ነው ስጋው። ከዛ ቀጥሎ መረቁን እንጨምራለን። ቢስሚላህ። እዚህ ሌላ ቅመም አለ። ቁንዶ በርበሬ አልጨመርኩም፣ ምክንያቱም የተፈጨ ስለጨመርኩኝ ቁንዶ በርበሬ ሳይፈጭ መጨመር ይቻላል። ለየት ያለ taste ይሰጠዋል። እሱም አልተጨመረም። የሚፈልጉ ካሉ መጨመር ይችላሉ። ላውሮ ቅጠል የሚሉት አለ፣ እሱም ይጨመራል። ሌላ ደግሞ ሎሚ፣ ይሄ የደረቅ ሎሚ እዚኛ ሀገር ገበያ ላይ የለም፣ አረብ ሀገር ነው የሚኖረው ብዙ ጊዜ እና ደርቆ ጥቁር ነው እና እሱም ይጨመራል እና ለየት ያለ taste ይሰጠዋል። ስለዚህ ኢንሻአላህ ለወደፊቱ እኛ ደግሞ እሱን ሰርተን አምጥተነው
ስለዚህ ሎሚው አሁን እንዴት ነው ቢጨመር? ተቆርጦ?
አይ፣ ይሄ ጥሬው አይሆንም። ያኛው ደረቅ ሎሚ ነው፣ ጥቁር ነው። ሩዛችን እንከድነዋለን እና ለቀስ ብሎ እንዲበስል እንጠብቀዋለን ማለት ነው። ከ15 እስከ 20 ደቂቃ ጊዜ ይወስዳል ኢንሻአላህ።
ጥሩ። እዚህ ውድ ተመልካቾቻችን እንግዲህ እንደምታዩት ስጋውና ሩዙ በአማረ መልኩ ተዋህዷል። ስለዚህ እስኪበስል ድረስ ትንሽ ጊዜ እንሰጠዋለን።
Okay።
አፍታ ቆይታ ወስደን አብረን እንገናኛለን። ሳትርቁ ጠብቁ።
تتجلى الأفعال المثلى.
ዛምና ኤክስፕረስ ኢንተርናሽናል ዘመናዊነትን የተላበሱ ጠንካራና ለስራ አስተማማኝ የሆኑ የ kitchen power ማሽኖችን አቀረበልዎ። በፈለጉት መጠንና አይነት የተለያዩ ዘመናዊ የ kitchen ዕቃዎች ከዛምና ለዳቦ መጋገሪያ፣ ለሆቴል፣ ለሬስቶራንት፣ ለሆስፒታልና ለዩኒቨርሲቲዎች የሚሆኑ የ kitchen ማሽነሪዎችን በ Kitchen Power brand እንዲሁም ለቤትና ለቢሮ የሚሆኑ ፈርኒቸሮችን፣ ለቤትና ለጂምናዚየም የሚያገለግሉ የስፖርት ማሽኖችን ከዛምና ኤክስፕረስ። በተጨማሪም አስተማማኝ የሆነ የጥገና አገልግሎት ከበቂ መለዋወጫ ጋር አቅርበናል። ይምጡና ያሻውን ይሸምቱ። ዛምና ኤክስፕረስ ኢንተርናሽናል። አድራሻ ቁጥር 1 ፒያሳ ከኑር መስጂድ ወደ ከሊፋ በሚወስደው መንገድ ሃይካን ሆቴል ስር፣ ቁጥር 2 ጦር ኃይሎች በሸዋ ሱፐር ማርኬት ገባ ብሎ፣ ቁጥር 3 ፉሪ ከባጃጅ ተራው አለፍ እንዳሉ ያገኙናል። ስልክ ቁጥር 0967 52 85 24፣ 0967 52 85 27። ዛምና ኤክስፕረስ ኢንተርናሽናል።
تتجلى الأفعال المثلى.
አብዱራህማን፣ አሁን ይሄ ያዘጋጀነው ነገር ከሩዝ በስጋው ጋር ከሰራነው ጋር አብሮ የሚቀርብ የሰላጣ አዘገጃጀት መሰለኝ።
አዎ።
እሺ፣ እነዚህ ምንድን ናቸው?
ስለዚህ አሁን ይሄ የ eggplant ሰላጣ የሚባለው ወይም በአረብኛ ባዝንጃን ወይም أسود ይሉታል። Eggplant ማለት ይሄ ነው።
ይሄማ በአማርኛው እኮ ደበርጃን የሚባለው ነው።
አዎ። እና ስለዚህ አሁን ይሄ ብዙ አይነት ሰላጣ ይሰራበታል። ስለዚህ ዛሬ አንድ ሰላጣ እናሳይና
ኢንሻአላህ።
መጀመሪያ ይላጣል። ተልጦ እቺ አሁን አንድ ሙሉ ናት። ተልጣ አዎ፣ ተልጣ ከዛ ተቆራረጠች።
እቺ አንዷ ሙሉ ደበርጃን።
ይሄ ከዛ በኋላ ምን ይሆናል? በዘይት ላይ እንጠብሰዋለን። አንድ አሰራር እሱ ነው።
እሺ።
ሌላ ደግሞ ላይ ልነግርህ ነው።
ለአሁን እሱን ብቻ ነው።
አንድ አሰራር መጥበስ ነው በዘይት። ሌላ ደግሞ ምንም ነገር ሳይጨመርበት ራሱ ባዝንጃኑ ምን ታደርገዋለህ? Oven ውስጥ ታደርገዋለህ። አዎ፣ ሳይላጥ ሙኩክ ብሎ ይበስላል። ውስጥ ያለው ታወጣዋለህ። ሶስተኛ ዘዴ ደግሞ ውሃ ላይ መቀቀል ነው፣ ወይም ከሰል ላይ ልክ በቆሎ እንደሚጠበስ እንደዛ መጥበስ ይቻላል። ስለዚህ ግን አሪፉ taste ኡ ቆንጆ የሚያደርገው በዘይት የሚጠበሰው ነው።
መርሐባ።
Okay። ስለዚህ እኛ በዘይት ጠብሰነዋል። መልኩን ይህን ይመስላል። ይሄ በዘይት የተጠበሰ ነው።
ይሄ በዘይት የተጠበሰው ደበርጃን ነው።
አዎ። አዎ። Okay። ስለዚህ አሁን ከሱ ጋር በጣም ብዙ አይነት የምትጨምረው የምትቀንሰው አለ። ግን ወሳኝ ነገሮች አሉ መቀነስ የማይቻልበት ማለት ነው። ከነኚህ ውስጥ ምንድን ናቸው? አንዱ ቆንዶ በርበሬ ነው። ሁለተኛ ነጭ ሽንኩርት ነው። ሶስተኛ ሎሚ ነው። አራተኛ አቼቶ ነው። አምስተኛ ደግሞ ለቸሎኒ ቅቤ ነው። ለቸሎኒ ቅቤ አሁን አንዳንድ ሰው የለቸሎኒ ቅቤ ወይም የ peanut allergic ሊሆን ይችላል። ስለዚህ እሱን እናወጣዋለን፣ አንጠቀምበትም ማለት ነው። አይ አናደርግም፣ በሱ ምትክ ሌላ እንሰራለን። ስለዚህ በለቸሎኒ ቅቤ ግን taste ኡ በጣም አሪፍ ነው የሚሆነው ማለት ነው። ስለዚህ አሁን ዛሬ አሁን እኛ የምንሰራቸው ዋና ዋናው የትኛው ነው?
አንዱ ነጭ ሽንኩርት ነው። ሁለተኛ ቆንዶ በርበሬ ነው፣ አቼቶ ነው እና ለቸሎኒ ቅቤ እና ሎሚ ነው። ስለዚህ ይሄ ዋናው እሱም በማሽን ከፈጨነው በኋላ ወይም በጎድጓዳ ሳህን ላይ በብርጭቆ ወይም በለስላሳ ጠርሙስ እንፈጨዋለን። ከዛ በኋላ ነጭ ሽንኩርቱ ሌሎች ሌሎች እንጨምርበታለን። ስለዚህ አሁን ወደ ስራው ስንገባ ምን ማድረግ እንዳለብን፣ እነኚህ ነገሮች እንዴት አድርገን መቀላቀል እንዴት እንዳለብን ወይም እንዴት መስራት እንዳለብን እሱን ሁለተኛ step ነው። አሁን ባዝንጃኑ ተፈጭተዋል። ስለዚህ አሁን እነኚህ ነገሮች መጀመሪያ እንጥቀሳቸው። የተፈጨ eggplant ወይም የተፈጨ ባዝንጃን፣ ወይራ ፍሬ በሁለቱም color በአረንጓዴና በጥቁር፣ ቀይ ሽንኩርት፣ ካሮት፣ ቲማቲም፣ ኪያር፣ ለቸሎኒ ቅቤ፣ ቆንዶ በርበሬ፣ ሎሚ፣ ዘይት፣ normal ዘይት፣ ይሄ የ sunflower ዘይት ነው፣ ግን የወይራ ዘይት ቢሆን በጣም ይመረጣል። አቼቶ፣ ጠሒና በሰሊጥ የሚሰራ ጠሒና ነው። ይሄ ጥቅል ጎመን እየተከተፈ ነው። ጨው ነው። ይሄ እርጎ ነው። ይሄ ነጭ ሽንኩርት እና ማዮኒዝ። ነጭ ሽንኩርት መጀመሪያ በማሽን ትንሽ ውሃ ይጨመርበትና ይፈጫል። ከዛ በኋላ በደንብ ከደቀቀ በኋላ ደግሞ ስትፈጨው በደንብ እንዲደቅ ትንሽ ጨው ታደርግበታለህ እና በደንብ ከተፈጨ በኋላ፣ ከደቀቀ በኋላ በቃ ሶስ እንደሆነ ምን ትጨምርበታለህ? ማዮኔዝ ትጨምርበታል። ማዮኔዝ ይጨምርበትና ለሌላ ነገር ደግሞ ስለምፈልገው ትንሽ ቆንዶ በርበሬ አለው፣ ትንሽ ነጭ ቆንዶ በርበሬ አለው እና ይሄ ነው።
እሺ፣
ስለዚህ አሁን ወደ እንዴት አድርገን እናዘጋጀው እንጀምራለን ስራችን።
ማዘጋጀት እንለፍ።
መጀመሪያ በጎድጓዳ ሳህን ምን እናደርጋለን? Okay፣ አሁን ይሄ ለችሎኒ ቅቤ ነው። ለችሎኒ ቅቤ ትንሽ ሆኖ ወፈር ይላል። ስለዚህ ለችሎኒ ቅቤ ላይ ምን እናደርጋለን? ይሄን ክፈትልኝ። አቼቶ ትንሽ፣
ቀጠን ለማድረግ ማለት ነው።
አዎ። ከዛ ሎሚ ጨምርበታል። ትንሽ እርጎ እናደርግበታለን።
ውሃና እርጎ
ውሃ ትንሽ ሳይበዛ።
ውሃ።
ስለዚህ አሁን ምን እናደርጋለን? ማዮኔዝ እና ነጭ ሽንኩርት በዝንጃን። አሁን ይኸውን ዋናው እሱ ነው። ይሄ ነው። ይሄ ተጨማሪ ማለት ነው። ስለዚህ አሁን እንዲህ ሆኖ አንድ አይነት መስራት እንችላለን። ይህን ጨምረን ማለት ነው። ለምሳሌ አሁን እርጎ የማይጠቀም ሰው ወይም ለቸሎኒ ቅቤ የማይጠቀም ሰው ምንድን አንጨምረው ማለት ነው፣
ስለዚህ እሱን አስወግዶ ይሄን መጠቀም ይችላል።
መጠቀም ይቻላል። ስለዚህ አሁን ሶስተኛ ነገር እዚህ ላይ የምንጨምረው ጠሒና ነው።
ይሄ የሰሊጣ
ስለዚህ አሁን እዚህ ውስጥ ያለው ነጭ ሽንኩርት፣ ማዮኔዝ ደግሞ መጠቀም ካልፈለግን ነጭ ሽንኩርት ለብቻው ተፈጭቶ ከበድርጃን ጋር መሆን ይችላል። ጠሒና መጠቀም የማይፈልግ ሰው ይህም መጠቀም ከፈለገ እሱ መጨመር ይችላል። ለቸሎኒ ቅቤ የማይፈልግ ሰው፣ ጠሒና የማይፈልግ ሰው ሐሙስ አለ አይደል? የተፈጨ ሐሙስ አለ ወይም አኩሪ አተር ማለት ነው። እሱ በውሃ ተቀቅሎ በማሽን ይፈጫል፣ እሱም ይጨመርበታል። ስለዚህ ዋናው ይሄ ነው። ከዛ በኋላ ይሰፋል። Okay። ስለዚህ አሁን ቆንዶ በርበሬ እንጨምራለን። አሁን ሳይረሳ ምን እንጨምራለን? ጨው እንጨምራለን።
ስለዚህ አሁን ይሄ ሁለት ቦታ መክፈል እንችላለን። ለችሎን ቅቤና እርጎ ያለው ደግሞ የሌለው ለብቻውም ሁለት ቦታ መክፈል እንችላለን። ስለዚህ አሁን ለዛሬ ይህም ሁሉም ያለበት እንሰራለን ማለት ነው።
አሁን ብዙ ጊዜ እኛ ሀገር ላይ ሰላጣ ሲባል እንደዚህ አይነት ብዙ ፈሳሽ የተቀላቀለበት አይደለም።
አዎ።
ብዙ ጊዜ የተለመደው እነዛን አዎ፣ እንደሱ ነገር ቀለል ያለው ማለት ነው።
ቲማቲም ምናምን።
ስለዚህ የዚህኛው ሰላጣ መባሉ ከተለመደው ጋር አይለይም።
ይለያል። በእርግጥ አሁን ይሄ ብዙ ጊዜ የሊባኖስ፣ የሶሪያ፣ ጆርዳን፣ አረብ ሀገር በአጠቃላይ እና ጣሊያን፣ ፈረንሳይ ይሄ ነው የዚህ አይነት ሰላጣ ነው የሚጠቀሙት። Okay፣ አሁን ዋናው ይሄ ነው።
እሺ።
እነኚህ ነገሮች አሁን ተጨማሪ ናቸው። ስለዚህ ምን እናደርጋለን? ከነኚህ እንጨምርበታለን። ስለዚህ ትንሽ ቃሪያም የፈረንጅ ቃሪያ በየከለሩ አለ አይደል? ቢጫ፣ አረንጓዴ፣ ቀይ። እሱም ቀይ ሽንኩርት ደግሞ ለሰላጣ የሚመከረው ይሄ ሳይሆን ፋሮ ሽንኩርት የሚሉት ነጩ።
ባሮ ሽንኩርት።
ፋሮ።
ፋሮ።
ካሮት።
ይሄ ኪያር ነው አይደል?
ኪያር ማለት ነው። አንተም አውቀሃል፣ ጎብዘሃል።
ምን ላድርግ ከአንተ ጋር ሲሆን እኔ በዚህ ልማር እንጂ።
ቲማቲም።
ተመልካቾቻችን እንግዲህ ሰላጣችን እንዲህ እያማረ እየተዘጋጀ ነው። ታገሱ፣ መጨረሻው ድረስ አብራችሁ ከኛ ጋር ቆዩ።
አሁን የቀረ ምንድን ነው?
እነዚህ።
Okay። ስለዚህ ይሄ ፍሬ አለው ጥቁሩ፣ ይሄ ፍሬ የለውም። ፍሬ የሌለው ውስጥ ማስገባት እንችላለን። ከዛ በኋላ ወይራ ዘይት፣ ይሄ normal ዘይት ነው፣ ግን ወይራ ዘይት እንጠቀማለን ማለት እናደርግበታለን። ከዛ taste ኡና እና ምናልባት ጨው ካስፈለገው ጨው እንጨምራለን። ጎምዘዝ እንዲልልን ደግሞ ሎሚ ካስፈለገ ትንሽ ሎሚ እንጨምራለን። አሁን ይሄ ሰላጣ አሁን አልቋል። ከሩዝ ጋር እንዴት እንደሚቀርብ እናሳያለን።
እሺ።
እዚህ ሳህን ላይ እንገለብጠዋለን።
ቀማችሁ እንድትቀምሱት እንላለን።
ሩዛችን ደርሷል አሁን።
ማሻአላህ።
ስለዚህ አውጥተን ማቅረብ ነው።
እሺ
Okay፣ ብስሚላህ።
ይሄ የተጠበሰ ቀይ ሽንኩርት ነው አይደል?
ዘቢብ ካለ ዘቢብ በውሃ ይታጠብና አሁን ሩዙ በስሏል አይደል? ከዛ በኋላ ምን ታደርጋለህ? እዚህ እንዲህ ትቆፍርና ከበሰለ በኋላ ማለት ነው። ልክ እንዳሁኑ ማለት እንዲህ ቆፈርና ከዛ በኋላ ዘቢቡን ትቀብረዋለህ። አንድ 5 ደቂቃ 10 ደቂቃ ተጠብቅና እዛ ሲወጣ ንፍት ብሎ ነው የሚወጣው። ከዛ እንዲህ ዙሪያ ያለው ይደረጋል። ስለዚህ ይሄ ሩዝ በስጋ ነው። ስጋው በጣም በስለዋል ታያለህ። እና ሰላጣ ይህም ሰላጣ አለ። ቅድም ደግሞ የሰራ ነው ሰላጣ ይሄ ለችሎን ቅቤና እርጎ mix የነበረው እሱ ራሱ በሱ መብላት ይቻላል።
እዚሁ ላይ አድርጎ
ማድረግ ይቻላል። እና እንደ አማራጭ ማለት ነው።
እንደ አማራጭ ነው። ውድ ተመልካቾቻችን እንግዲህ የዛሬው የነበረን ሩዝ በስጋ ወይም ከብሳ ተብሎ የሚጠራው የምግብ አሰራርን ይህን ይመስላል። እንደምታዩት እጅግ ያማረ ውብ ነገር ነው። ከለሩም ደስ ይላል። ከላይ የተደረገው የተጠበሰው ቀይ ሽንኩርት።
ሩዙን ታየዋለህ። አበሳሰሉ አሁን ቀጭን ነው፣ በስለዋል፣ አልተሰባበረም እና ተፈልፍለዋል።
መልካም፣ ሩዙን taste እንቅመሰውና ብስሚላህ።
ስጋውን ከስጋው ውሰድና
ይሄ ራሱ በጣም ደስ ይላል።
ታያለህ አበሳሰሉ።
ቆንጆ ሆኖ በስሏል። ውስጡም ያለው ጣዕሙ ራሱ ደስ ይላል።
ከሰላጣው ትንሽ ቀመስ አድርግና።
ይሄ ነገር አዲስ ጣዕም ስለሆነ ተመልካቾቻችን አብረን ብንቀምሰው የተሻለ ይመስለኛል። በጣም አሪፍ ነው። ለየት ያለ ጣዕም አለው። ሽንኩርቱም ራሱ ከርሸም የሚል ነገር አለው። እያንዳንዷ ነገር የራሷ የሆነ ነገር አላት። በተለይ ይሄ ደግሞ የወይራ ፍሬው። ስለዚህ ውድ ተመልካቾቻችን ቀምሳችሁ ሰርታችሁ ቤታችሁ ብታዩት በእርግጠኝነት የምትወዱት ነው። ምናልባት አንዳንዶቻችን ስናየው የተቀላቀሉት ነገሮች attractive ላይሆኑ ይችላሉ፣ ግን ጣዕሙ እጅግ በጣም የተለየ ነውና በእርግጠኝነት ስትቀምሱት የምትወዱት ይመስለኛል። አብዱራህማን ዛሬ በጣም ደስ ብሎኛል። ጥሩ ነገር ነው የሰራነው፣ ጥሩ ነገር ነው የቀመስነው። ስለዚህ ውድ ተመልካቾቻችን ይህንን ነገር ቤታችሁ ሰርታችሁ ሞክራችሁት ባካችሁን ሞክሩት። ከዛም በኋላ ደግሞ ያላችሁን አስተያየት ያላችሁን ነገር ንገሩን። መልካም ጊዜ።